እንደምናችሁ ተማሪዎች፣ ባለፈው በተከታታይ በለቀቅናቸው ቪዲዮዎች ላይ እንደተመለከታችሁት Charles law እና Boyle's law ን አይተን ነበር። Charles law ያው የጋዞችን volume እና pressure, sorry, Boyle's law የጋዞችን pressure እና volume relationship ያይ ነበር። Inversely ነው ተባብለናል። Charles law ደግሞ የጋዞችን volume እና temperature relationship ያሳያል። እሱ ደግሞ directly ነው ተባብለን ነበር። እስኪ በዛሬው አሁን በዚህኛው topic ቪዲዮ ደግሞ Graham's law of diffusion ለማየት እንሞክራለን። በተጨማሪም አንድ አነስ ያለች ቪዲዮ መጨረሻ ላይ Graham's law of diffusion የምታሳይ ግልጽ ታደርግላችኋለች ብዬ ያሰብኩትን ጨምሬላችኋለሁ። ያው ብዙ calculation መነካካት አልወድም። ምክንያቱም calculation ኑ የሚመጣው ሳይንሱ ሲገባችሁ ነው። ሳይንሱ የገባው ሰው calculation ኑን ያመጣዋል። ዞሮ ዞሮ ሳይንሱ እንዲገባችሁ ስለሆነ የኔ ዋናው ዓላማ መጀመሪያ Graham's law ን ለማስረዳት እሞክራለሁ። በመቀጠልም experiment ቷን አሳያችኋለሁ ማለት ነው። Graham's law of diffusion states that the rate of diffusion or effusion of a gas is inversely proportional to the square root of its molar mass ነው የሚለው። ምን ማለት ነው? አንድ ጋዝ የሚጋዝበት ፍጥነት፣ diffuse የሚያደርግበት ፍጥነቱ ምን ላይ depend ይሆናል? Molar mass ኡ ላይ። Molar mass ኡ ከፍተኛ የሆነ ጋዝ diffuse ለማድረግ ቀርፋፋ ነው እንደማለት ነው። ቀለል ያሉት ጋዞች ደግሞ በጣም በፍጥነት ይጓዛሉ እንደማለት ነው። ለምሳሌ which gas diffuse faster ተብላችሁ hydrogen or helium ብትባሉ ምንድነው የምናደርገው? የሃይድሮጅን molar mass ስንት ነው፣ የ helium molar mass ስንት ነው የሚለውን ማየት ነው። ሃይድሮጅን molar mass ኡ ዝቅተኛ ስለሆነ እሱ ነው በፍጥነቱ የሚጓዘው ከሂሊየም ይልቅ። እንደዚህ አይነት ዝም ብላችሁ ምንም calculation ሳትሰሩ roughly የምትመልሱት ጥያቄ ይኖራል። ከባድ የሆነ ጋዝ፣ ያ ማለት አንድ በጣም ወፍራም የሆነ ሰውና ቀጭን የሆነ ሰው ቢሮጡ የትኛው ይፈጥናል ብትባሉ፣ ሌላው ነገር constant ሆኖ ማለት ነው። ሁለቱም ስፖርት ይሰራሉ፣ ሁለቱም አንድ አይነት በቃ ማድረግ ያለባቸውን ያደርጋሉ ተብላችሁ ከሆነ፣ ሌላ variable ከሌለ በስተቀር ቀጭኑ ሰው በጣም ወፍራም ከሆነ ሰው ይልቅ የመሮጥ chance እንዳለ ሁሉ በጋዞችም ቀለል ያሉት ጋዞች ከከባዶቹ አንጻር ሲታዩ በፍጥነት ይጓዛሉ። የመጀመሪያው ይሄንን ነው። ከዛ በኋላ Graham's law ሁለተኛው የሚነግረን ስንት ነው? ሁለት ጋዞች ከግራና ከቀኝ ሲለቀቁ የትኛው ረጅም ርቀት ይጓዛል የሚለው ነው። The velocity of the two gas can be compared using the following formula ነው የሚለው። Rate of gas one over rate of B is equal to molar mass of one over molar mass of two under square root ነው እዚህ ጋር የሚያሳያችሁ። የ A rate ሲካፈል ለ B ምን ማለት ነው? የ B molar mass ሲካፈል ለ A ነው። እዚህ ጋር A over B ከሆነ molar mass ኣቸው B over A ይሆናል። ይህንን ነገር molar mass የሚለውን በ density መቀየር እንችላለን። Density of B over density of A ብለንም መቀየር እንችላለን። Graham's law ይህን ይመስላል። ስለዚህ የጋዝ easily diffused ትዝ አላችሁ። የመጀመሪያ ላይ ስለ ጋዝ property ስንማር easily diffused የሚል ነገር ተነጋግረን ነበር። ስለ ጋዞች diffusion የሚናገረው ሳይንስ ደግሞ Graham's law of diffusion ነው። ያው እሱ እንደሚላችሁ lower density ያላቸው ጋዞች በፍጥነት ይጓዛሉ high density ካላቸው ይልቅ። Inversely proportional ነው ማናማ rate of diffusion of gas and molar mass of gas ማለት። Molar mass ማለት የጋዙ ክብደት እንደማለት ነው። ከዛ የሁለት ጋዞችን ደግሞ ለማነጻጸር ይህን formula ን rate of A over B equal to molar mass of B over molar mass of A ይሆናል። እዚህ ጋር A over B ከሆነ B over A ይሆናል ብያችኋለሁ። Or ደግሞ density of gas B over density of gas A under square root መሆንም ይችላል። Theoretically Graham's law ይህን ይመስላል። Practically ስ እስቲ አሁን ከዚህ ቀጥሎ የምናየውን ቪዲዮ እንመልከትና ከዚህ theory ጋር ለማገናኘት ትሞክራላችሁ። ሁለት ጋዞች ይሰጧችኋል። አሞኒያ እና HCl በአንድ ቱቦ ውስጥ ከዳርና ከዳር ይለቀቃሉ። ማን ረጅም ርቀት ተጓዘ? መጀመሪያውን እስኪ ማን ረጅም ርቀት ይጓዛል መገመት ትችላላችሁ አይደል? አሁን ላይ በተማርነው መሰረት አሞኒያ ክብደቱ 17 ነው። ናይትሮጅን 14 እና 3 ሃይድሮጅን ሲደመር 3 17 ይሆናል። HCl ደግሞ ክሎሪን 35.5፣ H 1 36.5 ነው። ያ ማለት almost እጥፍ ነው። የአሞኒያን እጥፍ አካባቢ ነው ክብደቱ የ HCl።
ስለዚህ በዚህ መሰረት ረጅም ርቀት የሚጓዘው ጋዝ አሞኒያ ነው ብለን መገመት እንችላለን። Practically ስ እንደዛ ይሆናል። እስኪ ይህን ቪዲዮ እንከታተል። እስኪ ተማሪዎች፣ አሁን ደግሞ በዚህ experiment እንደምናየው አሞኒያ ጋዝ እና hydrochloric acid ን experiment የ diffusion experiment ለመስራት ነው የሚያስፈልገን። ያው ጥጥ አይታችኋል። የጥጥ cotton ያስፈልገናል። ቡሽ ክዳን ነገሮች ያስፈልጉናል እና ያያችሁ ቱቦ ያስፈልግ ነበር። የመጀመሪያውን እንትን ነክረን አሞኒያ ውስጥ ነከርነው ጥጡን፣ ሁለተኛውን ደግሞ hydrochloric acid ውስጥ ከተትነው። Then እንወስድና ይሄ ቅድም ያያችሁ ቱቦ ነገር ውስጥ ሁለቱን ጥጦች እናስቀምጣቸዋለን። ከዛ እንከድነዋለን። Then ምን ይሆናል? ሁለቱ ጋዞች diffuse ማድረግ ይጀምራሉ። HCl ም መጓዝ ይጀምራል፣ አሞኒያም መጓዝ ይጀምራል። Then የትኛው ረጅም ርቀት ተጓዘ የሚለው ነው የምናየው። ልክ የሚገናኙበት ቦታ ላይ ነጭ ነገር ይፈጠራል። ያ የሚፈጠረው ነጭ ነገር ammonium chloride ነው። Ammonium chloride የሚፈጠርበት ነጭ ዱቄት ነው። እሱ ይፈጠራል። ስለዚህ ምንድን ነው የምናደርገው? ከ HCl direction እንለካዋለን፣ ከአሞኒያ direction እንለካዋለን። እዚህ ጋር እንደምታዩት፣ በቢጫ እንደምታዩት ረጅም ርቀት የተጓዘው አሞኒያ ነው። ትንሽ ርቀት የተጓዘው ደግሞ HCl ነው። የአሞኒያን molar mass ስናየው 17 ነው። የ HCl ደግሞ 35.5 ነው። So rate of NH3 over rate of HCl is equal to density or distance covered by HCl over ammonia ነው የሚሆነው። Theoretical value ይሄ calculate ተደርጎ የሚገኘው ነው፣ እንደዛ ነበር። Practical value ደግሞ አሁን የሰራነው 1.5 ይመጣል። ይሄ የሚያሳየን ምንድን ነው? አሞኒያ ከ HCl አንጻር ረጅም ርቀት ይጓዛል የሚለውን ይሄ experiment ይነግረናል።